ሚስትህን እንድታፈቅራት መጽሐፍ ቅዱስ እንደሚያዝ ታውቃለህ? ባሎች ሚስቶቻቸውን እንዲያፈቅሩና እንዲያኮሯቸው ኃላፊነት አለባቸው። ኢየሱስ ክርስቶስ ቤተ ክርስቲያንን እንደሚያፈቅራት ሚስትህን ታፈቅራት ዘንድ ትፈልጋለህ? እንግዲያውስ እኚህን መርሆች ልብ በል። አንደኛ፣ ሚስትህን ኢየሱስ ክርስቶስ ቤተ ክርስቲያንን እንደሚወድ እንዲሁ ውደዳት። ኤፌሶን ምዕራፍ 5 ቁጥር 25። ይህ ማለት ሚስትህን ለመርዳት ወይም ከማንኛውም አደጋ ለማትረፍ ሕይወትህን ለመስጠትም ፈቃደኛ ልትሆን ይገባል። ክርስቶስ ቤተ ክርስቲያንን ካለምንም ገደብ ነው የወደደው። ምንም ነገር ወደ ኋላ ሊመልሰው አልቻለም። ሕይወቱን ስለ ቤተ ክርስቲያን ሰጠ። ምንም እንኳን በደለኞች ብንሆንም ክርስቶስ ስለ እኛ ሲል ሁሉን አደረገ። ክርስቶስ ለአንተ ያለው ፍቅር አንተ ለሱ ካለህ ፍቅር ላይ መሰረት አላደረገም። የእሱ ፍቅር ቅድመ ሁኔታ የለውም። እንደ እግዚአብሔር ምሪትና እርዳታ ለእግዚአብሔር ሕይወቱን አሳልፎ እንደሚሰጥ ሚስትህን ውደዳት፣ አገልግላትም። ሁለተኛ፣ ልጆችህንና ሕይወትህን እንደምትወደው ልክ ሚስትህን ውደዳት። ኤፌሶን ምዕራፍ 5 ቁጥር 28 እስከ 33። ለልጅ በየዕለቱ ጥንቃቄን ታደርጋለህ። በተቻለ መጠን ጤናህን ትጠብቃለህ። ለሚያስፈልጉ ነገሮች ሁሉ በፍጥነት ጥንቃቄ ታደርጋለህ። ለግብረ ሥጋ ግንኙነትህም እንዲሁ ትልቅ ትኩረት ታደርጋለህ። ልክ እንደዚሁ ለሚስትህም ፍላጎትና ጤንነት ጥንቃቄ አድርግ፣ ትኩረትህን ስጥ። የሚስትህን ሕመም፣ ስቃይና ደስታ ተረዳላት። ባል የሚስቱን የግብረ ሥጋ ግንኙነት ፍላጎት ተመልክቶ ፍላጎቷን ሊያሟላላት ይገባል። በመሰረቱ የሚስትህ ፍላጎት ወይም አምሮት የገንዘብ፣ የአካል፣ የቁስ፣ የስሜት ወይም የሃይማኖት ቢሆኑም ያንተን ሙሉ ትኩረት ትሻለችና ሁሌም ትኩረት አድርግ። ለራስህ እንደምታደርግ ሁሉ ሚስትህን ልታፈቅራት የሚያስፈልጋትን ልታደርግላት ያስፈልጋል። ሶስተኛ፣ መኖር መሆን ያለብህ ተከባብረህ ከሚስትህ ጋር እንደሆነ አትዘንጋ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። መጽሐፍ ቅዱስ ይህን የባልና የሚስትን አብሮ የመኖር ሕግን የሚጥስ ካለ ጸሎቱ ይሰናከላል ይላል። ከባድ ሁኔታ ገጥሟት እርዳታ ብትፈልግ ካለምንም ቅድመ ሁኔታ አድርግላት። ለራሷ ጊዜ ያስፈልጓት ከሆነ ልጆቻችሁን ተንከባከብላት። የፈለገችውን ጊዜ ስጣት። በማንኛውም መንገድ በምትችለው ሁሉ ሚስትህን እርዳት። ፍቅርህን ሁሌ ያሳያት። ያስፈልጋትንና የሚያስፈልጋትን ሁሉ በተቻለ አድርግላት። ሁሌ ለእሷ እንዴት ማሰብ እንዳለብህ አምላክ እንዲያሳይህ ጸልይ። አራተኛ፣ ሚስትህ ላይ ከቶ ኃይለኛና መጥፎ አትሁን። ቆላስያስ ምዕራፍ 3 ቁጥር 19። ሴቶች ከወንዶች ይልቅ ስሶች ናቸውና ኃይለኛ ንግግሮች ወይም ቃላት፣ የንዴት አስተያየቶች፣ የቁጣ ድምጾችና ትዕግስት አልባነት ሚስትህን ከምንም ነገር በላይ እንደሚጎዳት አስተውል። ሴት እንደሆነችና ልክ እንዳንተ እንደመሆኗ በማሰብ አስደስታት። ሁሌ ሚስትህ የፈጣሪ ጣፋጭ ስጦታ እንደሆነችና ፈጣሪህን ለዚህ ጣፋጭ ስጦታው ማመስገንን አትርሳ። አምስተኛ፣ ልጅህ ያንተ ብቻ ሳይሆን የሚስትህም እንደሆነ አስታውስ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 እስከ 5። ሁሌም ከሚስትህ ጋር በአካል ሁን። የሚያስፈልጋትን ባለማድረግ ነገሮች እንዲያስጠሏት አታድርግ። የግብረ ሥጋ ግንኙነት ፍላጎት ተፈጥሯዊ እንጂ በኃይል የመጣ ወይም የተቀበሉት አይደለም። በፍላጎቶቻችሁ ዙሪያ መኝታ ቤታችሁም ሆነ ከሳሎናችሁ ሆናችሁ አውሩበት። ስድስተኛ፣ ከሚስትህ ጋር በሕይወትህ ደስተኛ ሁን። ልጆቿ ያርኩህ፣ በሚስትህ ተማረክ። ምሳሌ ምዕራፍ 5 ቁጥር 18 እስከ 19። ሚስቱን በየዕለቱ የሚያገኛት ባል መቼም ቢሆን ወደ ሌላ ሴት አይመለከትም። ባል በሚስቱ ልጆች ሊረካ ይገባል። የመጠናቸውና የቅርጻቸው ነገር ችግር የለውም። ባል ፈጣሪ እንዲረዳው እንዲሰጠው ቢጠይቅ የሚስቱን ልጆች የወለዳቸውን አቅፎ ሊያሳድግ ሊስም ይቻለዋል። ልጆችህ በሚስትህ እንድትማረክ የሚያደርጉ መናፍስት ናቸው። አንተ በእሷ መማረክን ሁሌ ያሳያት።
ሚስትህ ለእሷ ይሄ ከስሜቶች ሁሉ በላይ የሚያስደስታት ነው። ሰባተኛ፣ ቀለል ያለ መጠነኛ አለባበስ ሚስቶች ሴቶች ሊለብሱ ይገባል። እንደ አየሩ ጠባይ በሽሩባ እና በወርቅ በዕንቁ ወይም ዋጋው እጅግ የከበረ ልብስ አይሸለሙ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9። ሚስትህን በአደባባይ ቀለል ያለ መጠነኛ ለወሲብ የማይቀሰቅስ ካንተ ጋር ቤት ስትሆን ግን ማንኛውንም ደስ ያላትን ልብስ እንድታደርግ አበረታታት። መጠነኛ ልብስ የምትለብስ እሷ እመቤት ናት። ሴት ልጅ ራሷን የሚያገላልጥ ልብስ ስታደርግ ተያይዞ የሚመጣ ብዙ ኃጢአትና መዘዝ ይኖራል። ካንተ በቀር የሚስትህን እግሮች ማንም ሊያይ እንደማይገባ በትህትና አስረዳት። ሚስትህ በቤትህ ውስጥ ለአንተ ብቻ ራሷን የሚያገላልጡ ራሷን የሚያሳዩ ልብሶች እንድታደርግ ፍቀድላት። ይሄ ለእሷ ያለህን ስሜት የሚጨምር እንጂ ክፋት የለውም። ይበልጥ ሴትነቷ ይጎላልሃል። ስምንተኛ፣ ከሚስትህ በቀር በሌላ በማንም ሴት አትማረክ። ምሳሌ ምዕራፍ 5 ቁጥር 20። የሌሎችን ሴቶች ትኩረት መሳብና እነሱን መመልከት ሚስትህን የምትመለከትበትን አተያይ ይቀንሰዋል። ምክንያቱም ሚስትህ ከእነሱ ጋር ማነጻጸር ትጀምራለህና። ይህኔ በሚስትህ መርካት ታቆማለህ። ለአንተ እንደማትገባ ማሰብ ትጀምራለህ። የትኛውም ወንድ በፍጹም ሳያስበው ወደ ሌላ ሴት አይመለከትም። አስተውል። መቼም ቢሆን ለሚስትህ ተማረክ። በፍጹም በሌላ ሴት አትማረክ። ለሚስትህ በፍቅር ላይ ፍቅር ስትጨምር ሚስትህ ልክ ንግሥት እንደሆነች ይሰማታል። ዘጠነኛ፣ ሚስትህ በረከትህ እንደሆነች ንገራት፣ አኩራትም። ምሳሌ ምዕራፍ 31 ቁጥር 28 እስከ 29። ሚስትህ የተለየችና ከማንም በዓለም ላይ ካሉ ሴቶች እንደምትበልጥ ሁሌ ንገራት። አካላዊ ውበቷን ብቻ ሳይሆን ለአንተ ያላትን ክብርና እንክብካቤ፣ ስራዋንም፣ ባህሪዋንም ሙያዋንም አድንቅላት። የባለቤትህ የልቧን አበባ በተደጋጋሚ እንዳሸተትክ በጆሮዋ በአድናቆት ንገራት። የአድናቆት ቃላትህ ሚስትህ በሕይወቷ ልትሰማቸው ከምትፈልጋቸው ነገሮች የመጀመሪያው ነውና አድንቃት። ምናልባት ሚስትህ እንድታሞጋገሳት እንድታደናንቃት የምትፈልግ ባትመስልህም የሙገሳ ቃልህ አጥብቃ በሕይወቷ ከምትፈልጋቸው ነገሮች አንዱ ነው። አስረኛ፣ በሚስትህ ገላ ምን ያክል እንደተማረክ ንገራት። መኃልየ መኃልይ ምዕራፍ 7 ቁጥር 7። እውነተኛ አፍቃሪ ሚስቱ በእሷ ላይ ተከታይ እንደማያስከትል እንደምታውቅ እርግጠኛ ነው። ፈጣሪ ሚስትህን ሰጥቶሃል። እናም ፈጣሪ ከቶ አልተሳሳተም። ሚስትህ አካላዊ ጉድለት ቢኖርባትም በአእምሮህ ሙሉ እንደሆነች አስብ። ፍቅርን ማሳደግ፣ ፍቅርን መግለጽ፣ የሚስትን ተክለ ሰውነት ማድነቅ የሚጠበቀው ከባል ነው። በተጨማሪም አክብሮትህን ግለጽላት፣ ስሜት ቀስቃሽ ቃላትንም ንገራት። ሚስቶች በሚያፌዝባቸውና ሁሌ በሚተቻቸው ወንድ አይደሰቱም። ሚስትህ ላይ ብታፌዝ ወይም ሁሌ ብትተቻት ላንተ ያላት ፍቅር ይቀንሳል። ምን ያክል መልካም እንደሆነችና በፍቅሯ ምን ያክል እንደነደፈች እያሰብክ አብረሃት ሁን። 11ኛ፣ ትዳርህን አድንቅ ኩራበትም። የትዳርህን ንጽህናውን ጠብቅ። በእውነት በመቆም በሁሉም መንገድ ከሚስት